ሰላም ውድ ቤተሰቦቼ እንዴት አላችሁልኝ? እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ ብዝት ይበልልኝ። ሻህን የጎንደር ቀሚስ አሳያችኋለሁ ማለት ነው። እዛ ሰው ሀገር ከምትገዙ ብራችሁን ከምጨርሱ ማለት ነው። የእውነት አገራችሁ እዚህ ምን ያህል እንደሆነ እና ይሄ ገበያ ላይ የሚሸጠውና ቦታው ላይ የሚሰራውም ደግሞ የተለያየ ነው ማለት ነው። እኔ በቦታው ላይ ያሰራሁት ማለት ነው። ቦታው ላይ ነው ያሰራሁት። ስለዚህ እንዲሰራላችሁን ከፈለጋችሁ የምትፈልጉትን ነገር ወይ ለቤተሰቦቻችሁ share ማድረግ ከፈለጋችሁ ራሱ መግዛት ምናምን ከፈለጋችሁ አድራሻውን ጠቁማችኋለሁ ማለት ነው። ከቦታው ነው የሚመጣው እና የኔ ይኸውላችሁ ይሄን ይመስላል። ከላይ በደንብ እዩት። እዚህ ጋር በነገራችን ላይ ትንሽ ካሜራው እንትን ብሎ ነው እንጂ ይሄ ወረድ ብሏል። ቆይ ዘርፉን አሳያችኋለሁ። እንደዚህ እዩ። እዚህ ጋር በደንብ እዩ ማለት ነው። እንደዚህ ይሄ እጁ ነው። እጁን በደንብ እዩት። የቤት ፈትል ነው። በጣም በእውነት የማይገኝ ነው ማለት ነው። እዚህ ጋር ይሄኛው ወረድ የሚል ማለት ነው። ጎንደር እንደዚህ ነው አይደል? እዚህ ጋር እንትን ይሄ ልቅ ማለት ትችላላችሁ፣ ግን እኔ በላስቲክ አስገብቼው ነው። ያምራል። እዛ ይሄኛው እንደዚህ ነው። ይሄ እንደዚህ ያለው እንደዚህ ነው። 50 60 ሺህ ብር ከምታወጡ ወይ 10 ምናምን ሺህ ብር ከምታወጡ በቀላሉ ማለት ነው። ማርያም በጣም ነው የሚያምረው። መድኃኒዓለም ነው። ከላይ ጀምሬ ነው እንግዲህ ማሳያችሁ። በጣም ነው የሚያምረው። እዛን እንደዚህ ያለ እንደዚህ ያለ ይሄ እዚህ ጋር የሚወርደውን እዩት። Forged ነው እንዳትሉ ደግሞ ማለት እኔ በጣም ስለወደድኩት ምናልባት ማሰራት የምትፈልጉ ካላችሁ ብዬ ነው። ከዛን ህይወታችሁ ሲወርድ
ህይወታችሁ ታች ታች ወይኔ ጎንበስ ማለቱ እንግዲህ ምን ታደርጋላችሁ? ካሜራማን አለመኖሩ ሰውየውም የለም ነበረ እንዳይቀርጸኝ። ይሄ ታይ ድረስ ነው እንደዚህ
በጣም ሰፊ ነው። ይህን ይመስላል፣ ይህን ይመስላል ማለት ነው። ከኋላ ደግሞ ከኋላ በነገራችን ላይ ታች ጫፍ ላይ እንትን አለ። ቆይ ሰብሰብ አድርጌ ላሳያችሁ። ይሄ ማለት ነው። ይሄ አለ እዛን ከኋላ በጣም ይሄ እዚህ ጋር በጣም የወረደ ነው። በጣም በርካሽ ዋጋ ነው። በጣም ቅናሽ ነው። እኔ በነገራችን ላይ እኔ ሰው እንዲገዛም ብቻም ሳይሆን የሆነ ጥሩ ነገር ስለሆነ ብገዙ ደስ ይለኛል ምናምን ብዙ ገንዘብ ከምታወጡ ብዬ ነው። ማርያም ጽድት ያለ ነገር ነው። በነገራችን ላይ ነጠላው ትልቅ አይደለም። ነጠላውን ላሳያችሁ። ይቺ ናት። እንዲህ ታጥፎ ነው እንደዚች ማለት ነው። ይቺ ናት። ይሄንም ማሰፋት ትችላላችሁ። ይሄ ማለት እንደዚህቹ እንትን ብላችሁ ይችን አንዷ ማለት ነው። አንድ ይሄ ይኸውላችሁ ይሄ ሲነጠል የዚህ ሁለት ነው ማለት ነው። አንዷን ምን ማድረግ ትችላላችሁ ማለት ነው። እንደዚህ ታጥፉና እንደዚህ ነው።
አንዷን እኔ አሁን ድርብ ስለሆነ ስላልተ ቆረጠ ነው እንደዚህ ማስረው።
እንደዚህ አንዷን ደግሞ እንደ ሻርፕ ከላይ ለበስ ማድረግ ትችላላችሁ። እንዳልኳችሁ ይሄ እዚህ ጋር ስላልተቆረጠ ይሄ የትግሬ ሹሩባ እንዲተሰሩ የጎንደር አለ አይደለ? እንዲተሰሩና ከዛን ይሄ እንዲታስራላችሁ ይችኛዋ አንዷን ከላይ ጣል ታደርጋላችሁ ማለት ነው። እቺ ደግሞ እንደዚህ ወይኔ ማርያም በጣም ነው የሚያምረው። እኔ ብዙ ጊዜ አልወድም ነበረ፣ ግን ሲያምር አይገልጸውም ማለት ነው። ሌላም ላሳያችሁ ቆይ።
እዚህ ጌታ በነገራችን ላይ ቤተክርስቲያን ዛሬ ማየታችን ስለሆነ እዛ ቆይቼ ነው የምመጣው። ይሄ ደግሞ ነጠላ ጋቢ ነው። በነገራችን ላይ ዋጋውን ሳልነግራችሁ የዚህ ማለት ስንት እንደምትገዙ እናንተ አላውቅም። እቤት ነው የሚፈተለው፣ የእጅ የእንትን ነው። ይሄ ልነግራችሁ አልችልም። ማርያም በጣም ጽድት ያለ ነው። ዋጋ 5000 ብር ነው። የዚህ ዋጋ 5000 ብር ነው። የኢትዮጵያ 5000 ብር ማለት ነው። ጽድት ያለ ነው በጣም። ከዛን ይሄን ደግሞ ላሳያችሁ። ይሄ ነጠላ ጋቢ ነው፣ ግን ጋቢ ነው የሚያክለው። የእውነት የምሬ ነው የምላችሁ ጋቢ ነው። ጥበቡን እዩት። የእጅ ፈትል ይሄ ከጎንደር ነው የሚመጣው። ጥበቡን እዩት። ጽድት ያለ ነገር ማለት ነው። ለቤተሰቦቻችሁ ማሰራት ከፈለጋችሁ ማለት ነው። ያው እንትኑ ቁመቱ ማለት ነው። የኔ ቁመት እንግዲህ ትልቅ ነው። እስማ ማርያምን ይኸው መሬት ነው። እናንተ ለእናንተ ስለማይታያችሁ ነው እንጂ ከአንገቴ ስር ጀምሮ እኔ ሜትር ከ68 ነኝ። መሬት ነው ማለት ነው። ይህ ነጠላ ጋቢ ነው እንግዲህ አልተቋጨም። ግን ልልበሰው ላሳያችሁ ማለት ነው። የቤት ፈትል ነው። ጽድት ያለ በጣም የሚያምር ማለት ነው። ይኸው እንደዚህ ነው እና ማሰራት የምፈልገው ይሄን ደግሞ ይሄ 2000 ብር ነው። ጽድት ያለ እውነት ጋቢ ያስንቃል፣ ጋቢ ያስንቃል ማለት ነው። 2000 ብር ነው። እንዴት ነው እንደዚህ የሚታያል ደግሞ አይደለም? ይሄ አንገቴ አልፎ ያው ወደ ታች ታጥፎ ማለት ነው። እና ይሄንን ይመስላለን። ማሰራት የምትፈልጉ ካላችሁ ላሰራላችሁ እችላለሁኝ። ቴሌግራም ላይ ጻፉልኝ፣ አሰራላችኋለሁ ማለት ነው። እኔ ያሰራሁበት ቦታው እውነት ራሱ ሸማኔዎቹ የሚሰሩ ሸማኔዎች ቀጥታ ነው ያመጡት። ምንም ትርፍም ማነው ከነጋዴ ነጋዴ ምናምን አይደለም ማለት ነው። እና ይሄንን ይመስላልኝ አሰሩ ለቤተሰቦቻችን። ይሄ እንግዲህ 2000 ብር እዛ አረብ ሀገር ከምገዙ እዚህ ብገዙ ይሻላል። ይህ ነጠላ ጋቢ ይባላል። ሰው ሲመጣ እንግዳ ሲመጣ ቤታችሁ ምናምን ታወጡና እንደዚህ ታለብሳላችሁ ማለት ነው። ትመረቃላችሁ። ደከመኝ ብዙ አውርቼ አላውቅም። እና ይሄንን ይመስላል ማለት ነው። በተረፈ subscribe አድርጉኝ፣ share እያደረጋችሁ ሲያበረታቱኝ ማለት ነው። የመዳም ቅመሞችዬ ድጋሚ ወደ አረብ ሀገር እንዳናስብ። በነገራችን ላይ ሀገራችሁ መጥታችሁ ተለወጡ፣ ስሩ፣ የራሳችሁን ህይወት ኑሩ ምናምን ነገር እና subscribe እያደረጋችሁ አበረታቱኝ። ሁልጊዜ እንድመጣ ከፈለጋችሁ ካበረታታችሁኝ የዋይፋይ ገዝቼ ቤት አለኝ፣ ግን የሚያበረታታ ስለሌለ አልመጣም ማለት ነው። ስለዚህ አበረታቱን ማለት ነው። እኔና ባለቤት እንመጣለን። የሆነስ ግን እንደዚህ መሰረት የምትፈልጉ እናሰራላችኋለሁ፣ አሰራላችኋለሁ። ይሄ መቀነቱ ነው። መቀነቱ አንገት ላይ የሚታሰረው መቀነቱ ነው። የአንዳንዱ አሁን በዚህ ሆን ትልልቅ አለ፣ በዚህ ሁለትም አለ ምናምን፣ ግን እኔ ይሄኛው ነው ግን ጽድት ያለ የቤት ማግ ነው የሚባለው ፈትል። ይሄ ማጉ ይሄ በጣም ጽድት ያለ ነው። በእውነት ወፍራም ነው። ይሄ እንዲህ ጥብቅ ያለ ምናምን ነገር አለም ሰፊ ነው ምናምን እንደዚህ ይሄን ይመስላል። Subscribe አድርጉ። በሌላ ቪዲዮ ደግሞ ስመጣ እንገናኛለን። እስከዛው ቸር ሰንብቱልኝ።